እግዚአብሔር ለእኔ ያደረገልኝ ሁለት ነገር ነው። እና ታህሳስ 19 እና 21 እዚህ ቦታ መልእክት መጥቶልኝ ነበር፣ አርብና እሁድ ማለት ነው። እና የመጣልኝ መልእክት ከባድ የምክር እንደተመከረብንና እግዚአብሔር እንዳፈረሰው ነው የእግዚአብሔር ሰው እየተናገረ የነበረውና ያ ህብረት በጣም በቅናት ተነስተው ነው ይሄንን ምክር እያዘጋጁት የተመከሩት እያለ ሲጸልይልኝ ነበረ። እሁድ ዕለት ደግሞ ከእህታችን ጋር አስነሳንና ባለቤትሽ በድንገተኛ አደጋ ጠላት ሞት አዘጋጅቶለታል እና እግዚአብሔር አስመልጦታል ብሎ ተናገረኝ እዚህ ቦታ ላይ ማለት ነው።
የሰራዊት እግዚአብሔር የሞት አዋጅን ገለበጠዋል። ከሁለቱም ባሎቻቸው ላይ የታወጀ አዋጅ ተገለበጠ። አዋጅ ተገለበጠ። ነገሩ ተገለበጠ።
ነው። እና አጋጣሚ ወንድሜም እዚህ ነው ያለውና በ28 ስራ አድሮ ወጥቶ እያለ ጠሩ ተመልሶ በ29 ጠዋት ላይ የሆነ ትላንትና ስንሰራ የነበረበት ቦታ ላይ አደጋ እንትን ወንጀል ተፈጽሟልና ና ቃል ሰጥተህ ትመጣለህ ብለው ይዘውት ሄዱ። ከወሰዱት በኋላ እዛው አስቀሩት፣ እስር ቤት አስገቡት። ከዛ ከ4 ቀን በኋላ ፍርድ ቤት አቀረቡት። ምንም በሌለበት ማለት ነው። ምን እንደሆነ አይታወቅም። ፍርድ ቤት አቅርቦት እንደገና በ7 ተመልሶ እንዲቀርብ ብለው ውሳኔ ሰጡና ከዛ በ7 እየጠበቅን እያለ RTD ከፍቶ፣ RTD ማለት ሶስተኛ ወንጀል ችሎት፣ በ6 አቀረቡት። ቀጠሮ 7 ሆኖ ማለት ነው። ከዛ አቅርቦት 20,000 ብር ዋስ መውጣት ትችላለህ አሉት። ከዛ አጋጣሚ ደወለልኝ፣ 20,000 ብር ከፈልን። ልናስፈታው ስንሄድ አይቻልም አሉ። ምንድን ነው ምክንያቱ ብለን ስንል እሱ እኛን ማይታዘዘን ገንዘብ ስላለው ነው፣ እንደ ልቡ መሆን ስለሚችል ገንዘብ ስላለው ነው እኛን ማይታዘዘው ብሎ መለሱልኝ። ከዛ እስከ 3 ቀን ስንመላለስ ነበረ እና በዚህ አጋጣሚ እየተመላለስን እያለን አጋጣሚ ራይድ ይዘን ሶስተኛ ቀን እሱን ልናስፈታ ወደ ፖሊስ ጣቢያ እየሄድን ባለንበት ሰዓት ራይድ ወደ ገርጂ ማብራት ኃይል ነው የምሰራበት መስሪያ ቤት እና ወደዛ እየሄድን እያለን አጋጣሚ መንገድ ተዘጋግቶ በአቋራጭ እንዲሄድልን ራይዱን ወደኋላ እንዲመጣ ትራፊኩን ላስፈቅድ ብሎ ባለቤቴ ወረደ ከመኪና። ከዛ ወርዶ እየተሻገረ እያለ express bus የሸገር ባስ መጣ እና ሳያየው ገባበት። ጎማው እግሩ ላይ ነው ያረፈው። ከዛ እግሩን ሲጎትት ማውጣት አልቻለም ከጎማው ስር እና ከዛ ምንም ሳይሆን ትንሽ አበጠ እግሩ፣ ወዲያው አበጠ። ምንም ሳይሆን እግዚአብሔር ከዛ ሞት አስመለጠው።
ለጌታ ክብር፣ ለጌታ ክብር።
እና ከዛ በኋላ በሶስተኛው ቀን እሱን ካስፈታን በኋላ እንደገና እዚህ ግቢ እንዳትረግጥ እንዳይረግጥ ብሎ እንትን ሰጡ፣ ትእዛዝ ሰጡ የሚሰራበት መስሪያ ቤት። ከዛ ትላንትና ደወሉና በቃ ስራ እንዳትገባ ቀሪ አድርገንሃል እና መተህ ስራህን ማትጀምር ከሆነ ቀሪ ሆነሃል ብሎ ትላንትና ስራ ጀምር ብሎ እንዳትገባ ያሉት መልሰው ስራ ግባ እያሉ እየጠሩት ነው ያሉት።
ሃሌሉያ ሃሌሉያ።
ክብር ለእግዚአብሔር ይሁን። እውነት የእግዚአብሔር ሰው አንተ ላይ ያለው ጸጋ በጣም እውነት መናገር አንችልም። ሞኝ አትሁኑ፣ ተቀበሉ፣ በሞኝነት ተቀበሉ። እግዚአብሔር ይሰራል።
አሜን።
እና እኔ ምንም የሚለው የለም። እግዚአብሔር ከሞት አስመልጦናል። የእግዚአብሔር ሰው አሁን ደግሞ የምናገረው ለሱ እንድትጸልይለት ነው። በጣም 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 አንተ ላይ እግዚአብሔር ይሰራል። ቅባት አለ። እውነት የእግዚአብሔር ሰው
እጸልያለሁ። ና ወደዚህ። ዛሬ አንተ ላይ የሚያውጀው አዋጅ፣ እሱ ላይ የታወጀ አዋጅ ምንድን ነው?
እሱ ላይ የታወጀ አዋጅ ምክሩ ፈርሷል።
ምክሩ ፈርሷል።
ምክሩ ፈርሷል። በቅናት ተነስተው መክሮባቸዋል። እግዚአብሔር አፍርሶታል።
አፍርሶታል እግዚአብሔር ተናገረ።
አለ። እግዚአብሔር ተናገረ፣ አፈረሰው።
አፈረሰው። አሁን ሰላም ነው።
አሁን ሰላም ነው።
ኢየሱስ ጌታ ነው።
ሰኞ ሄዶ ወደ ስራ ቦታ ደርሶ እስቲ የሚሉትን እንዲሰማ እየጠበቅን ነው ያለ ነውና አትግባ ያሉት እንደገና ትላንትና ስራ ቀሪ ሆነሃል፣ መጥተህ መጀመር አለብህ
አለብህ ያሉ። ቆይ ከአደጋ የተረፈው ማን ነው?
ባለቤቴ ነው።
ኢየሱስ ጌታ ነው። እስኪ እግዚአብሔር ቀድሟል በሉት እስኪ። የእሷ ባለቤት ከሞት አደጋ ሲተርፍ ያንቺ ባለቤት ምንድነው ብዬ ነው ነገርኩ። ዶክተር። የእሱም እንደዚህ ሐኪም ነው የሚሰራው፣ ዶክተር ነው። የእሷም ዶክተር ነው። አንዱንም አጋጭቼ ነው አናገርኩት አይደል? ነርስና ሐኪም አንድ አይደሉም? እግዚአብሔር ያን ሲናገር ከሞት ባልሽን አስመለጥኩ ነው አለው። ልክ አደገኛ የተወረወረ የሞት መላእክቶች ጠላት ወርውሯል፣ ግን እግዚአብሔር ጣልቃ ገብተዋል። እግዚአብሔር ከሞት accident አስተረፈ። የሞት አዋጅ ከሁለታቸው አነሰዋል። ሁለቱም ላይ የተዘጋጀ የሞት ጽዋ፣ ይሄ ወር ሳያልቅ ለመግደል የተዘጋጀ፣ በተለያየ አፍኖ ለመግደል የተዘጋጀ፣ ድንገት ሳይታሰብ እንዲሞቱ የተዘጋጀ በላተኛውን እግዚአብሔር አፍዘጋዋል።
Hey፣ እግዚአብሔር ያስተርፋል በሉት። እግዚአብሔር አስተረፈ በሉት። እሱ አንተን አትግባ ነው ያሉት።
አዎ።
አትግባ ነው ያሉት።
ግቢ እንዳትገባ።
ትገባለህ ከዚህ በኋላ።
አሜን።
አሃ፣ እኔ እየተናገርኩ እኔ ስገባ ይኸው እሱን የሚያባርሩ ይባረራሉ።
አሜን።
እግዚአብሔር ነገሩ ሲገለብጥ አታውቁትም እኮ፣ መልአክ ነው የሚልከው። እስኪ አጠገብ ያለው መልአክ ተልኳል በለው።
መልአክ ተልኳል።
ደገኛ የእግዚአብሔር መልአክ ጥሶ ሲገባ አየሁ።
አሜን።
ስራ ቦታ ላይ ማንም እንዳይሰራ ያንተ ስፍራ ቦታ ላይ የሚዋጉትን በታትኖቸው ድንገት እግዚአብሔር አምላክ
አሜን።
አቶክ ራማዲያ ማንታ ያንተ ጠላቶች ከዚህ በኋላ ከዚህ ሰዓት ጀምሮ እዚህ ቤት ያለው ቅባት ነው የሚከታተል። እዚህ ቤት ያለው የእግዚአብሔር መልአክ ነው የሚከታተለው።
አሜን።
ቀድሞልሃል፣ በልመና ትገባለህ።
አሜን።
ላይከለክሉ ላይዝህ ያንተ ቦታ ስፍራ ላይቀመጥ ቦታ እሳት ሆነዋል።
አሜን።
ስም እሳት ሆነዋል።
አሜን።
ያላንተ ይኸው እግዚአብሔር አምላክ እንዲህ ይለኛል፣ ከዚህ በኋላ አጥፊን አጠፋዋል።
አሜን።
እግዚአብሔር አምላክ እንዲህ አለኝ፣ መንፈሳዊ አይኖቻቸው ታውሯል፣ አንተ ትወርሳለህ።
አሜን።
እጃችሁን ከፍ አድርጉና ትወርሳለህ በለው።
አሜን። አሜን።
ምንም እንኳን የሌለበት እንከን የሌለበት ሰው ነው። እግዚአብሔር ምንም ነገር የሌለበት ሰው ላይ ጠላት የሚያውጀው አዋጅ አይሰራም። እግዚአብሔር አቃጠልኩት አለ።
አሜን።
መንፈሱን ሽባ አረኩ አለ።
አሜን።
ስራቸውን አፈረስኩ አለ።
አሜን።
እቅዳቸውን አፈረስኩ አለ።
አሜን።
ይህንን የሚከታተሉትን ቆረጥኩ አለ።
አሜን።
በዜሮ አባዛው አለ።
አሜን።
ባዶ አረኩ አለ።
አሜን።
ሪፓንዳ ሊቫና ማሳ።
አሜን። አሜን።
ታምናለህ?
አምናለሁ።
በሚገርም ሁኔታ ደረት ነፍተህ ነው የምትሰራው።
አሜን።
እኔ ነቢይ መሆንን ታምናለህ?
አምናለሁ።
በሚገርም ሁኔታ ደግሞ አለቃ ትሆናለህ።
አሜን።
ልንገርህ፣ የሰራዊት እግዚአብሔር ከኔ ጋር የሚታወቅበት በዓለም ዙሪያ ላይ ያንተ ስራ ቦታ ላይ ማንም አለቃ አይሆንም፣ አንተ አለቃ ሆናል።
አሜን።